ሰላም ጤና ይስጥልን ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ። ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። የወንጌል አማኙ ምዕመናን በሀገሪቱ ዘላቂ ሰላም እንዲሰፍን በጸሎት እንዲተጉ ጥሪ ቀረበ። ጉምቱምና ስመ ጥሩ ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። ወደ ውጪ ስናልፍ በሞዛምቢክ ከፕሬዝዳንታዊ ምርጫ በኋላ በተቀሰቀሰው ሁከት በሺዎች የሚቆጠሩ ሰዎች መሰደዳቸው ተሰማ። የየመኑ ሀውቲ በእስራኤል የኃይል ማመንጫ ጣቢያ ላይ የሚሳይል ጥቃት መፈጸሙን አስታወቀ። ወደ ቀዳሚ ዜናችን እንለፍ። የወንጌል አማኙ ምዕመናን በሀገሪቱ ዘላቂ ሰላም እንዲሰፍን በጸሎት እንዲተጉ ጥሪ ቀረበ። ይህ የተገለጸው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለ2017 ዓ.ም የገና በዓልን እንኳን አደረሳችሁ መልእክት ባስተላለፉበት ወቅት ነው። የወንጌል አማኙ ምዕመናን የጌታ ኢየሱስ ክርስቶስን ተምሳሌት በመከተል በሚኖሩበት አካባቢ ሁሉ የሰላም ምክንያት እንዲሆኑ ያሳሰበው ካውንስሉ በችግር ውስጥ የሚገኙ ወገኖችን መደገፍ እንደሚገባም ገልጸዋል። ኢሳያስ አሸናፊ ተጨማሪ ያለው።
በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ በዓላት አንዱ ገና ነው። የገና በዓል ጌታ ኢየሱስ ክርስቶስ የሰው ልጆችን ኃጢአት ለማስወገድ ሰው ሆኖ በድንግል ማርያም በኩል የተገለጠበት ወይንም የተወለደበት ቀን መታሰቢያ በዓል ነው። በኢትዮጵያ ይህንን በዓል ከሚያከብሩት መካከል የኢትዮጵያ ወንጌል አማኞች ይገኙበታል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልም ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል።
በሀገራችን በኢትዮጵያና ከሀገር ውጭ ለምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንኳን ለ2017 ዓ.ም የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላምና በጤና ጠብቆ አደረሳችሁ እያልኩ በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም የተሰማኝን ደስታ ስገልጽ በታላቅ አክብሮት ነው።
የኢትዮጵያ ሕዝቦች አንድነትና ሰላም ተጠብቆ ከእድገት ወደ እድገት እንድትሸጋገር ማየት የሁላችንም ናፍቆት ነው ያለው መግለጫው፣ ይህ መሻት የሚሳካው ችግሮችን በውይይት ለመፍታት ከተስማማንና በትዕግስት መደማመጥ ከተቻለ ብቻ ነው በማለት በሀገሪቱ ሰላም እንዲሰፍን ጥሪ አስተላልፈዋል።
ሀገራችን ኢትዮጵያ የሕዝቦቿ አንድነትና ሰላም ተጠብቆ ከእድገት ወደ እድገት ስትሸጋገር ማየት የሁላችንም ናፍቆት እንደሆነ ግልጽ ነው። ይህ መሻታችን እውን የሚሆነው ግን ሁላችንም ችግሮቻችንን በውይይት ለመፍታት ከተስማማንና በትዕግስት መደማመጥ ከቻልን ብቻ ስለሆነ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሰላም ጥሪውን በመደጋገም ሲያስተላልፍ መቆየቱ የሚታወቅ ነው። አሁንም የጥፋት መሳሪያዎችን ድምፅ ጸጥ በማሰኘት በሰከነ አእምሮ በትዕግስት ተወያይተን ችግሮቻችንን ለመፍታት ቆርጠን እንነሳ ዘንድ ልመናችንን በድጋሚ በካውንስሉ ስም እናቀርባለን።
የወንጌል አማኙ ምዕመናን የጌታ ኢየሱስ ክርስቶስን ተምሳሌት በመሆን በሚኖሩበት አካባቢ ሁሉ የሰላም ምክንያት እንዲሆኑ ያሳሰበው ካውንስሉ የወንጌል አማኙ ምዕመናን በሀገሪቱ ዘላቂ ሰላም እንዲሰፍን በጸሎት እንዲተጉ ጥሪ አቅርበዋል።
የወንጌል አማኙ ምዕመናንም የጌታችን የኢየሱስ ክርስቶስን ተምሳሌት በመከተል በምንኖርበት አካባቢ ሁሉ የግጭት ሳይሆን የሰላም ምክንያት በመሆን ዘወትር በሕዝባችን መካከል ጎልቶ የሚታይና የሚጠቀስ ምሳሌያዊ ሕይወት መኖር ይጠበቅብናል። በመሆኑም በሀገራችን ዘላቂ ሰላም እንዲሰፍን በጸሎት እንትጋ። የሚቻለንን ሁሉ በማድረግ የአስታራቂነት ሚናችንን በብቃት እንወጣ ዘንድ አደራ ለማለት እንፈልጋለን። እርስ በርሳችን በፍቅርና በአንድነት መንፈስ ከተመላለስ ስለ ሰላምና አንድነት ለማስተማርም ሆነ የተጣሉትን ለማስታረቅ አንቸገርም።
በተጨማሪም በተለያዩ ችግሮች ውስጥ የሚገኙ ወገኖችን እየደገፉ የሚገኙ ኢትዮጵያውያንን ያመሰገነው ካውንስሉ በዓሉን የሚያከብሩ ሁሉ እግዚአብሔርን በእውነት በማምለክና ችግር ላይ ያሉትን በመደገፍ እንደሚገባ አሳስበዋል። ይህ በእንዲህ እንዳለ የገና በዓልን በምናከብርበት ጊዜ ለሀገራችን ሰላምና ለሕዝባችን አንድነት በመጸለይ ራሳችንን ሰላማዊ በማድረግና ሌሎች ዜጎችም የተሟላ ሰላም ያገኙ ዘንድ ኃላፊነታችንን ከምንጊዜም በላይ ለመወጣት በመወሰንና በመተግበር መሆን እንዳለበት የኢትዮጵያ ሃይማኖት ተቋማት ጉባኤ ባወጣው መግለጫ መልእክቱን አስተላልፏል። ጉባኤው ባስተላለፈው የእንኳን አደረሳችሁ መልእክት ልደቱን ስናከብር የተቸገሩትን በመርዳትና በመደገፍ፣ በሕመም አልጋ ላይ የሚገኙትን ወገኖቻችንን በመጠየቅ፣ በማበረታታትና በመርዳት፣ በሕግ ጥላ ስር በመሆን በተለያዩ ማረሚያ ቤቶች የሚገኙትን የሕግ ታራሚ ወገኖቻችንን በመጎብኘትና በማበረታታት ሊሆን እንደሚገባ አሳስበዋል።
በአዲስ አበባ ከተማ በማደያዎች የሚስተዋሉ የተሽከርካሪ ሰልፎች በነዳጅ አቅርቦት ውስንነት የተፈጠሩ አለመሆናቸውን የአዲስ አበባ ንግድ ቢሮ አስታወቀ። በአዲስ አበባ ከተማ በማደያዎች የተስተዋሉ የተሽከርካሪ ሰልፎች በነዳጅ አቅርቦት ውስንነት የተፈጠሩ ሳይሆን በማደያዎች የስርጭት ክፍተት የተከሰቱ መሆናቸውን የአዲስ አበባ ንግድ ቢሮ አስታውቋል። ቢሮው እንደገለጸው በመዲናዋ አስተማማኝ የነዳጅ አቅርቦት አለ። በነዳጅ ማደያዎች ነዳጅ እያለ ነዳጅ የለም የሚሉና መስተጓጎልን የሚፈጥሩ ማደያዎችን በተጨባጭ በመለየት እርምጃ እንደሚወሰድም ገልጸዋል። ህብረተሰቡን በሀሰተኛ መረጃዎች የሚያደናግሩ፣ በከተማዋ የነዳጅ አቅርቦት ክፍተት እንዳለ አስመስለው የሀሰት መረጃን የሚነዙ እንዳሉ ይገመታል ብለዋል ዳይሬክተሩ። ህብረተሰቡ ትክክለኛ መረጃን ከቢሮ ህጋዊ ገጽና ከታማኝ መረጃዎች በመውሰድ ከመደናገር ራሱን እንዲጠብቅም መክረዋል። አዲስ አበባ የዓለም የስበት ማዕከል፣ የአፍሪካ መናገሻና የኢትዮጵያውያን የአብሮነት መድመቂያ እንደመሆኗ በርካታ እንቅስቃሴዎች እንደሚደረጉባት አውስተዋል። የአዲስ አበባ ንግድ ቢሮ ከፌዴራል መንግስት ጋር በቅንጅት በቂ የነዳጅ አቅርቦትን እንደሚያሰራጭም ነው የገለጹት። በቀጣይም በማደያዎች ላይ ያለውን አግባብነት የሌለው የስርጭት አካሄድና ነዳጅ እያለ የለም የሚሉ ላይ እርምጃ እንደሚወሰድ አቶ ሙሰማ አሳስበዋል። ቢሮ ይህንን ይበል እንጂ ዛሬም ቢሆን በከተማዋ በሚገኙ የተለያዩ የነዳጅ ማደያዎች ረጃጅም የተሽከርካሪ ሰልፎች መኖራቸውን ለመታዘብ ችለናል። ጳጉሜ 5 በጎ አድራጎት ድርጅት የገና በዓልን ምክንያት በማድረግ ከጎዳና ለተነሱ ወጣቶች የስነ ልቦና ስልጠናና ድጋፍ ማድረጉን አስታወቀ። ድርጅቱ ከቦሌ ክፍለ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ጋር በመተባበር ከጎዳና የተነሱ 30 ወጣቶች የስነ ልቦና ስልጠናና የገና በዓል አስቤዛ ድጋፍ ማድረጉን አስታውቋል። የድርጅቱ ዋና ስራ አስኪያጅ ኤርሚያስ ገሰሰ ድርጅታቸው በተለያዩ ምክንያት ጎዳና ላይ የወደቁ ወጣቶችን ከጎዳና በማንሳት ወደ ስራ እንዲገቡ እያደረገ እንደሚገኝ ገልጸው በ2017 ዓመተ ምህረት ከ30 በላይ ወጣቶችን ከጎዳና ማንሳት መቻሉን ተናግረዋል። ገና በዓልን ምክንያት በማድረግ ከቦሌ ክፍለ ከተማ ጋር በመተባበር ድጋፍ መደረጉንም አስረድተዋል።
ዛሬ የተገናኘንበት የ2017 ከጎዳና ላይ ያነሳናቸው 30 ወጣቶች አሉ። እነዚህ ወጣቶች ባለፈው የቤት ቁልፍ ሰጥተናቸው ነበር፣ አስቤዛም ሰጥተናቸው ነበር፣ የቤት ቁሳቁሶችንም ሰጥተናቸው ነበር። አሁን ደግሞ የስነ ልቦና ስልጠና የገናን በዓልና የጥምቀትን በዓል ምክንያት በማድረግ የስነ ልቦና ስልጠናና የበዓል መዋያ ለመስጠት ነው ዛሬ የተገናኘ ነው። የበዓል መዋያ ለወንዶቹ የስጋ መግዣ፣ ለሴቶቹ ዶሮና እንቁላል፣ ሽንኩርት እነሱ መስራት የሚችሉትን፣ ከዛ በተረፈ የፓስታ፣ መኮረኒ፣ ዘይት፣ ዱቄት አጠቃላይ ለቤት ለበዓሉ ግብአት ይሆናሉ የምንላቸውን እነሱን ነው የምንሰጣቸው።
ድርጅታቸው ከጎዳና ላይ የሚያነሳቸው ወጣቶችን እንደሆነ የገለጹት አቶ ኤርሚያስ ወጣቶቹ ድጋፍ ከተደረገላቸው ራሳቸው የሚችሉ እንደሆነ ገልጸው የስነ ልቦና ስልጠና ተሰጥቷቸው ስራ እንዲጀምሩ እየተደረገ መሆኑን ተናግረዋል።
እኛ ከጎዳና ላይ የምናነሳቸው ልጆች ወጣቶች ናቸው። እነዚህ ወጣቶች ደግሞ ጤና አላቸው፣ ጉልበት አላቸው፣ ሙያም ያላቸው አሉ። ስለዚህ እነዚህን ራሳቸውን እስኪችሉ ድረስ የስራ እድልና መጠለያ እናዘጋጅላቸዋለን። የስነ ልቦና ስልጠና ይሰጣል። የስራ እድል እናመቻችላቸዋለን። ስራ እስኪሰሩና ራሳቸው ወደ ትክክለኛ መንገዱ እስከሚገቡ ድረስ የኛ ድጋፍ ይደረጋል። ቅድም ያልኩን አስቤዛ በመስጠት፣ የቤት ኪራያቸውን በመክፈል፣ የስነ ልቦና ስልጠና ልክ እንደ ዛሬው ተደጋጋሚ በመስጠት ከዛ በኋላ ራሳቸውን ሲችሉ ግን ራሳቸውን እየቻሉ ነው የሚወጡት።
በስልጠናው ላይ የተገኙት ወጣቶች በበኩላቸው የጳጉሜ 5 በጎ አድራጎት ከአስቸጋሪ ሕይወት እንዳወጣቸው በመግለጽ የገንዘብና የስነ ልቦና ድጋፍ ተደርጎላቸው አሁን ላይ ራሳቸውን በመቀየር የሚችሉበት የስራ ዘርፍ ላይ መሰማራታቸውን ገልጸዋል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። ጉምቱና ስመጥሩ ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። በኢትዮጵያ ፖለቲካ ውስጥ ትልቅ ስም የነበራቸው ጉምቱ ፖለቲከኛ አቶ ቡልቻ ደመቅሳ ዛሬ ከዚህ ዓለም በሞት ተለይተዋል። አቶ ቡልቻ ደመቅሳ በነበራቸው የረጅም ዓመታት የፖለቲካ ቆይታ በሀገሪቱ የፖለቲካ እንቅስቃሴ ጉልህ አሻራቸውን ማኖር ችለዋል። የፖለቲከኛውን ህልፈት ተከትሎ ከፍተኛ የመንግስት ኃላፊዎች የሀዘን መልእክቶቻቸውን በማስተላለፍ ላይ ይገኛሉ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአቶ ቡልቻ ደመቅሳ ህልፈተ የህይወት የተሰማቸውን ሀዘን ገልጸዋል። አቶ ቡልቻ ደመቅሳ በማረፋቸው የተሰማኝን ሀዘን እገልጻለሁ ያሉት ጠቅላይ ሚኒስትሩ በሚችሉት ሁሉ ሀገራቸውንና አፍሪካን ያገለገሉ፣ በአቋማቸው ጽኑ፣ ህዝቦችን ለማቀራረብ የተጉ፣ እውነት ነው ብለው ያመኑትን የትምና መቼም የሚናገሩ ነበሩ ሲሉ ገልጸዋቸዋል። አክለውም እንዲህ አይነት ብርቱ ሽማግሌዎችን ማጣት ጉዳት ለሀገር ነው፣ ፈጣሪ ነፍሳቸውን ይቀበላት ሲሉም ገልጸዋል። በተጨማሪም ከንቲባ አዳነች አቤቤ በማህበራዊ የትስስር ገጻቸው ባስተላለፉት መልእክት ለኢትዮጵያ ኢኮኖሚ እድገትና ለዴሞክራሲ መጎልበት በትጋት በመስራት ለህዝባቸውና ለሀገራቸው ይጠቅማል ብለው ያመኑትን በድፍረት በመታገል በሚታወቁት አቶ ቡልቻ ደመቅሳ ህልፈተ ህይወት የተሰማኝን ጥልቅ ሐዘን እየገለጽኩኝ ለቤተሰቦቻቸውና ለወዳጆቻቸው መጽናናትን እመኛለሁ ብለዋል። ናሁ ቴሌቪዥን በፖለቲከኛው አቶ ቡልቻ ደመቅሳ ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጆቻቸው በሙሉ መጽናናትን ይመኛል። በተያያዘ ዜና ከአዋሽ ባንክ መስራቾች አንዱ የነበሩት ክቡር አቶ ቡልቻ ደመቅሳ ከዚህ ዓለም በሞት መለየታቸውን አስመልክቶ የተሰጠ የሀዘን መግለጫ። የአዋሽ ባንክ የመጀመሪያው የዳይሬክተሮች ቦርድ ሰብሳቢ እንዲሁም የባንኩ የመጀመሪያው ፕሬዝዳንት በነበሩት ክቡር አቶ ቡልቻ ደመቅሳ ህልፈተ ህይወት ምክንያት የአዋሽ ባንክ የዳይሬክተሮች ቦርድ የማኔጅመንት አባላትና መላው ሰራተኞች የተሰማንን ከፍተኛ ሀዘን እንገልጻለን። ክቡር አቶ ቡልቻ ደመቅሳ በህይወት በነበሩበት ዘመን የትላልቅ ስኬቶች ባለቤት የነበሩና ትልቅ የሀገር ባለውለታ ነበሩ። የተከበሩ አቶ ቡልቻ ደመቅሳ በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ጉልህ ስፍራ የነበራቸው ሰው ነበሩ። አቶ ቡልቻ የሀገራችን የፋይናንስ ምክትል ሚኒስትር ሆነው ያገለገሉ እንዲሁም በተባበሩት መንግስታት ድርጅት ውስጥ በተለያየ የኃላፊነት ደረጃ የሰሩ ትልቅ የሀገር ሀብት ነበሩ። በተከበሩ አቶ ቡልቻ ደመቅሳ ህልፈተ ህይወት የተሰማንን ሀዘን እየገለጽን ለወዳጅ ዘመዶቻቸው፣ ለቤተሰቦቻቸው እንዲሁም ለመላው የሀገራችን ህዝቦች መጽናናትን እንመኛለን። አዋሽ ባንክ። በኢትዮጵያ እየተተገበረ የሚገኘው የማክሮ ኢኮኖሚ ፖሊሲ ማሻሻያው በአየር ትራንስፖርት ላይ ተጽዕኖ ማሳደሩን ጉዞ አስታወቀ። በኦንላይን የአየር መንገድ ትኬት ሽያጭ ላይ ትኩረት አድርጎ የሚሰራው ብቸኛው የሀገር በቀል ተቋም የሆነው ጉዞጎ ከወራት በፊት በኢትዮጵያ መተግበር የጀመረው የማክሮ ኢኮኖሚ ማሻሻያና የገንዘብ devaluation በአየር ትራንስፖርት ላይ ከፍተኛ ተጽዕኖ ማሳደሩን አስታውቋል። ይህን ያሉት የጉዞጎ ምክትል ዋና ስራ አስኪያጅ አቶ ያረጋል ተሾመ ናቸው። አቶ ያረጋል የዚህን ምክንያት ሲያስረዱም በዋጋ ጭማሪ ምክንያት የተሳፋሪ ቁጥር መቀነሱንና የስራ መቀዛቀዝ መታየቱን ተናግረዋል።
በዚህ ሩብ ዓመት ድርጅታችን የአየር መንገድ ትኬት መሸጥ ላይ በብዛት ያተኮረ በመሆኑ ከመንግስት ካወጣው የ devaluation የብር መውረድ ምክንያት የተሳፋሪው ቁጥር accordingly ቀንሷል። ይህም የሆነበት ምክንያት ተሳፋሪዎቹ በንግድ የሚሄዱት ሁኔታዎች እስከሚስተካከል ድረስ፣ ሁኔታ ከገበያው ጋር ኢኮኖሚው ጋር አጣጥመው እስከሚሄዱ ድረስ ከፍተኛ የሆነ ክፍተት ፈጥሯል። ካሁን ካለፉት 2 ወር በኋላ መሻሻል ጀምረዋል። አሁን ስድስተኛ ወሩ ነው እንግዲህ በጀት ዓመቱ ከገባ። ላለፉት 4 ወሮች ከፍተኛ የሆነ የስራ መቀዛቀዝ ነበረ። እንደሚታወቀው በሀገሪቱ ላይ ያለው የ devaluation ጉዳይ ኢኮኖሚን አቀዛቅዞ ስለነበረ ማለት ነው። አሁን ግን relatively ቀስ በቀስ የመነሳሳት ሁኔታ እያሳየ ይገኛል።
የገንዘብ devaluation ኑ 2 እጥፍ ከመሆኑ ጋር ተያይዞ የትራንስፖርት ዋጋው በገዛው ልክ መጨመሩን የገለጹት ምክትል ዋና ስራ አስኪያጁ፣ በሀገሪቱ ካለው የጸጥታ ችግር ምክንያት በአየር ትራንስፖርት የሚጠቀሙ ተሳፋሪዎች ቢጨምሩም የተሳፋሪው ቁጥር ከዚህ ቀደም ከነበረው ያነሰ መሆኑን ተናግረዋል።
አዎ፣ ይህ እንግዲህ almost double ነው የጨመረው። የ devaluation ኑ ጉዳይ ከ100% ነው ዋጋውን ያሳደገው። ስለዚህ ከአሁን በፊት ከነበረው ዋጋ ጋር ስናነጻጽረው ያው almost double አድርጓል ማለት ነው። እና እነኚህ ነገሮች ከፍተኛ የሆነ ችግር ይፈጥራሉ። ምክንያቱም በዓሉ ባለው የጸጥታ ምክንያት በየብስ ትራንስፖርት ላይ የመጠቀሙ ሁኔታ በጣም የተቀዛቀዘ ነው። ያላቸው አማራጭ አየር መንገድ ነው የመጠቀም። ስለዚህ ካልቻሉ ደግሞ ያለው ነገር ከበዓል መቅረት ነው። ስለዚህ በዓሉ ላይ specially አክሱም ላይ ተካሂዶ የነበረው የማርያም ጽዮን በዓልን በተመለከተ ቅሬታ እንደነበረው በክልሉ ተገልጿል። አሁን ደግሞ የገናን በዓል ተከትሎ ላሊበላ በሚደረገው የበዓል የሚሳተፉ ቁጥሮች ከአሁን በፊት እንደነበረው እንደማይሆን ይገመታል። ምክንያቱም ከፍተኛ የሆነ የ devaluation difference ስላለው ማለት ነው።
አቶ አረጋል ድርጅቱ ጉዞጎ ያስገባው የገንዘብ መጠን ካለፉት ዓመታት ጋር ሲነጻጸር የገንዘቡ መጠን የጨመረ ቢሆንም የደንበኞች ቁጥር ግን መቀነሱን አስረድተዋል። ይህ የሆነበት ከትራንስፖርት ታሪፍ ዋጋ በመጨመሩ ሲሆን በቅርቡ ነገሮች ሊሻሻሉ እንደሚችሉ ጠቁመዋል። ዘገባው የባልደረባችን ኢሳያስ አሸናፊ ነው።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሞዛምቢክ ከፕሬዝዳንታዊ ምርጫ በኋላ በተቀሰቀሰው ሁከት በሺዎች የሚቆጠሩ ሰዎች መሰደዳቸው ተሰማ። አወዛጋቢው የሞዛምቢክ ፕሬዝዳንታዊ ምርጫን ተከትሎ የተቀሰቀሰው ብጥብጥ በሀገሪቱ አሁንም የቀጠለ ሲሆን በሺዎች የሚቆጠሩ ሰዎች ወደ ጎረቤት ሀገራት እንዲሰደዱ አድርጓቸዋል ተብሏል። ለ2 ወራት ያህል ሞዛምቢካውያን በውጥረት ውስጥ ያቆያት በጥቅምት 9 የተካሄደውን የምርጫ ውጤት ነው። እየተጭበረበረ የተነገረው ምርጫ ገዢው ፍሬሊም ፓርቲ አሸንፏል የሚል ውሳኔ በሀገሪቱ የህገ መንግስት ምክር ቤት መስጠቱን ተከትሎ ይበልጥ በሀገሪቱ ብጥብጥ ማስነሳቱን አፍሪካን ኒውስ ባወጣው ዘገባ አስነብቧል። በሀገሪቱ በተቀሰቀሰው ሁከት ሳቢያ የተቃዋሚ ፓርቲ መሪዎችን ጨምሮ በርካቶች ወደ ጎረቤት ሀገራት በመሰደድ ላይ እንደሚገኙ ነው ዘገባው ያመላከተው። ባለፉት 2 ወራት ሀገሪቱን ለቀው የሚወጡ ሰዎች ቁጥር መበራከቱን ያስታወቀው የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ቢሮ በሞዛምቢክ ውጥረት በቀጠለ ቁጥር በጎረቤት ሀገራትና በዓለም አቀፍ የረድኤት ድርጅቶች ላይ ያለው ጫና እየጨመረ ነው ብሏል። በመጨረሻም የየመኑ ሀውቲ በእስራኤል የኃይል ማመንጫ ጣቢያ ላይ የሚሳይል ጥቃት መፈጸሙን አስታወቀ። የቡድኑ ቃል አቀባይ ያህያ ሳሬ በዛሬው ዕለት በአል ሚስራህ ቴሌቪዥን በተላለፈ መግለጫቸው በደቡባዊ ሀይፋ በሚገኘው የኦሮት ራቢን ኃይል ማመንጫ ጣቢያ ላይ የሚሳይል ጥቃት ፈጽመናል ብለዋል። ቃል አቀባዩ ጥቃቱ የተፈጸመው ፍልስጤም 2 በተሰኘ ባሊስቲክ ሚሳይል መሆኑንም አብራርተዋል። ሳሬ ኢላማችን ግቡን መቷል ቢሉም ስለደረሰው ጉዳት ዝርዝር አስተያየት አልሰጡም ብሏል ሮይተርስ በዘገባው። የእስራኤል ጦር በበኩሉ የሀውቲዎች ሚሳይል ወደ እስራኤል የአየር ክልል ከመግባቱ በፊት በአየር መቃወሚያ ተመቶ መውደቁን በመጥቀስ የቡድኑ ቃል አቀባይ የሰጡትን መግለጫ ውድቅ አድርጓል። የሀውቲዎች ቃል አቀባይ ያህያ ሳሬ በመግለጫቸው ቡድኑ ለተጨቆኑ ፍልስጤማውያን የመድረስ ሃይማኖታዊ፣ ሞራላዊና ሰብአዊ ግዴታውን መወጣቱን ይቀጥላል ሲሉ ተደምጠዋል። በኢራን እንደሚደገፍ የሚነገርለት ሀውቲ እስራኤል በጋዛ የምትፈጽመውን የዘር ማጥፋት ለማስቆም የራሱን ኃይል እያደራጀ በቴልአቪቭ ላይ መሰል ጥቃቶችን ማድረሱን እንደሚቀጥልም ነው የተናገሩት። እስራኤል ከወደ የመን የሚቃጣባትን የሚሳይል ጥቃት ለመመከት አሜሪካ ሰራሹን ታድ የሚሳይል መቃወሚያ ስርዓት በቅርቡ መጠቀም ጀምራለች። መቃወሚያው ባለፈው ሳምንትም ከሀውቲዎች የተተኮሰ ሚሳይልን መትቶ መጣሉን መግለጿ ይታወሳል። ሀውቲዎች ግን የአሜሪካው ታድ መቃወሚያን ጥሰው የሚያልፉ ባሊስቲክ ሚሳይሎች መታጠቃቸውን በመጥቀስ ጥቃታቸውን እንደሚቀጥል በመዛት ላይ ናቸው።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።